ብሩኬ ሞገስ ቤተ ክርስቲያን ሂደ ጠብቀኝ ብሎ ቀጥሮት ስለነበረ ብሩኬ ቤተ ክርስቲያን ሄዷል። ቤተ ክርስቲያን ሄዶ ግን ማንም የለም። እናም ለብሩኬ ደወለና ብሩኬ ማንም ሰው እኮ የለም፣ ቤተ ክርስቲያን ጠብቀኝ አልከኝ፣ ነገር ግን ማንም ሰው የለም። እንዴ ብሩኬ ምን እያልክ ነው ያለው? እዛው ሆነና surprise ኡን እነግርሃለሁ። Surprise እኮ አንተ በጣም ነው የምትወደው። ስለዚህ ይህን surprise ደግሞ ቤተ ክርስቲያን ሆነ ስነግረህ እዛው ሆነ ፈጣሪህን እንድታመሰግን ነው። እናም አይዞህ አታስብ፣ አሁን ይናገርሃል surprise ኡ ሲለው ለብሩኬ ሞገስ ደውሎ ብሩኬ ምን እያልክ ነው ያለው? ግን የምን surprise ነው? እኔ እኮ ግራ ተጋብቻለሁ። ብሩኬ አይዞህ ግራ አትጋባ፣ የምነግርህ surprise ከምገልጽልህ በላይ ያስደስትሃል። እናም ለዛ ነው ደግሞ ቤተ ክርስቲያን ሆነ ጠብቀኝ አልኩህ ፈጣሪህን እንድታመሰግን እያለ እያሾፈበት ነው። ሞገስ እንደዛ ብሎ ከዘጋው በኋላ ብሩኬ ለፈጣሪውን እየለመነ ነው። አምላኬ ሆይ ተመስገን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ
ጥሩውን ነገር አምጣልኝ እያለ ቤተ ክርስቲያን በር ላይ ሆኖ እየለመነ ነው ፈጣሪውን።
በደህና መጣችሁ።
እሱ ግን ምን እንደታቀደለትና ምን እንደታሰበለት የሚያውቀው ነገር የለም።
ስለመጣችሁ ከልብ አመሰግናለሁ። ውድና የተከበራችሁ የሀገሬ ልጆች ሰላም ሰላም ብያለሁ።
ወይዘሪት ማህሌት ተብዬዋ ከሞገስ ጋር ተነጋግራ ቤቱን እገዛለሁ ብለህ ነገር ግን እንድጓተት ልጅቷ እንድሞት አድርግ ብላ ስለለመነችው ነው።
ሰላም ለሀገራችን Welcome በድጋሚ ይህን ቪዲዮ ሲደርሳችሁ ወይም እናንተ ጋር ሲደርስ like በማድረግ ይተባበሩ ማለት ነው።
አንዳንድ ጊዜ ሴት የላከው ሞት አይፈራም የሚባለው ነገር ለካም እውነት ነው።
አዲስ ከሆናችሁ ደግሞ subscribe እያደረጋችሁ
እናም ሞገስ ተብዬው ግለሰብ እሷ ያለችውን በሙሉ ለማድረግ ዝግጁ ነው።
subscribe ማድረጋችሁን አትርሱ። ውድና የተከበራችሁ በድጋሚ እንኳን ደህና መጣችሁ።
ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ይህ ቪዲዮ የሚደርሳችሁ ሁላችሁም ቪዲዮውን like በማድረግ እንድትተባበሩኝ በአክብሮትና በትህትና ጠይቃለሁ።
እሺ፣ ብልጽግናዎች የጀዋር መሐመድን መጽሐፍ በ PDF ገልጠው አሰራጭተውታል።
እናንተም ለማየት ስትገቡ like በማድረግ እንድትጀምሩት እጠይቃለሁ። እናም ብሩኬ ቤተ ክርስቲያን ሆኖ እየጠበቀ ነው።
ነውር ጌጡ ከሆነበት ጊዜ መንደር የሚጠበቅ በመሆኑ ብዙም አልገረምም።
ማህሌትና ሞገስ ግን life ኣቸውን እየቀጩ ነው። ከዛም ቁጭ ብሎ ብሩኬን እያናገረው እያለ ብሩኬ አሁን ቤትህን 1 ሚሊዮን ጨምሬ እገዛለሁ።
በጀዋር አዲሱ የፖለቲካ አመጣጥ ነውሩ የተነካው የብልጽግናው መንደር ኮልኮሌ
ስለዚህ አታስብ፣ ይህን ልነግርህ ነው ቤተ ክርስቲያን በር ላይ ቆመህ ጠብቀኝ አልኩህ ፈጣሪህን እንድታመሰግንና ተመስገን ብለህ ለፈጣሪ ምስጋና እንድታቀርብ ሲለው ብሩኬ ምስኪን የሚያሳዝን ነውና ልጁ እንድትታከምለትና ልጁ እንድትድንለት ስለሚፈልግ እውነትህን ነው ሞገስ፣ እውነትህን ነው እንደዚህ ያልከው?
አሉባልተኞች ሚዲያውን አሰማርቶ የስም ማጥፋት ዘመቻ ከፍቷል። በጋዜጠኝነት ሰፈር ያላለፈ ሽታው እንኳን የሌለው በአይን አውጣነት ጋዜጠኛ
ከምርህ ነው ግን እንዴ ብሩኬ? እኔ ዋሽቼ አውቃለሁ እንዴ? ኧረ በፍጹም አንተ ዋሽተህ አታውቅም። ግን እውነትህን ነው አይደል የተናገርከው? አዎ እውነቴን ነው። 1 ሚሊዮን ብር ጨምሬ ቤቱን እገዛሃለሁ ሲለው ብሩኬ በደስታ አበደ። ልጁ እንድትድንለት ስለሚፈልግ ተደሰተ።
የድል ዜና! የቀድሞ መከላከያ ሰራዊት ኮማንዶ በመቀጠል የአማራ ክልል ልዩ ኃይል አባልና አዛዥ የነበረውና አሁን በእነ ዘመነ ካሴ ምርጫ የአማራ ፋኖ በጎንደር ራስ ቢትወደድ መንገሻ ክፍለ ጦር ወታደራዊ አዛዥ የሆነው አበጀ በለው ገብርዬ ከሚመራው ጀሌና አጃቢዎቹ ጋር ማምሻውን ሙሉ በሙሉ ተደምስሷል።
ምን ብዬ ልንገራችሁ? ከፈጣሪው በግንባሩ ተደፍቶ ቤተ ክርስቲያን በር ላይ ለመነ። ነገር ግን የሚሴርለት ሴራ ምን እንደሆነ አላወቀም። እናም ሜላትና ሞገስ አንድ ላይ ሆነው ማለቴ ማህሌትና ሞገስ አንድ ላይ ሆነው ይህን ካደረክልኝ እኔ እንጃ ምን እንደምልህ አላቅም። በጣም ነው የማመሰግነው። ብቻ ፈጣሪ ያሳካው እንድሳካ ደግሞ ጸሎት አድርጋለሁ ስትለው አታስቢ፣ ይሄ ነገርማ ይሆናል፣ በፍጹም አትጠራጠሪ። ይልቁንስ ለምን አንድ እቅድ አልነግርሽም? አንቺ ጥሩ ስራ ከሰራሽ እማላደርግልሽ ነገር የለም ሲላት፣ እሺ ምን ላድርግልህ ደግሞ ስትለው
በመጨረሻም የብልጽግናው ቀለብተኛ ጀግኖቹ ስራ ላይ መሆናቸውን ሲያረጋግጥ የለጠፈውን
ምንድን ነው እሱ? ለምን ልጅቷን አታሳግቷትም? ልጅቷን ካሳገታችኋት አግተው አንድ ሳምንት መድኃኒቱን ካልወሰደች ምናልባት ህይወቷ ሊያልፍ ይችላል።
እናንተ ምንድን ነው ብቅ ብላችሁ
ምንም ነገር አታድርጓት። ነገር ግን ልጅቷን አግተው አንድ ሳምንት እንድትታገት አድርጋችሁ መድኃኒቱን አትወስድም።
አትቆዩም እንዴ?
ከዛ በኋላ ደግሞ ያው የሚፈጠረው ይፈጠራል ሲላት እሷም እሺ ብላ ተስማምታለች። ልጅቷ እንድትታገት አድርገዋል ተስማምታለች። ከእህቷ ከቤዛ ጋር ሆና ተማክራበታለች። እናም ወደ ቤት መጥታለች። ወደ ቤት መጥታ አረመኔነቷና ከይሲነቷ፣ ብሩኬ ሞኝነቱ፣ ጅልነቱ ቅድስት እያስጠነቀቀችው እየነገረችው ዛሬም ድረስ አይገባውም። አሁንም ማህሌት መጥታ ከእግሩ ስር ስትወድቅ እሺ ብሎ ይቅርታ አድርጎላታል። ሁለተኛ ይህን ነገር ካልደገምሽው እሺ ችግር የለውም ብሎ ይቅርታ ካደረገላት በኋላ እቅፍ አድርጎ ሲስማት ቅድስት ከበሩ ላይ ድንገት ቁማ ስታያቸው ቅድስትን በአይኗ ልገላት ምንም አልቀራትም። ማህሌት አየሽ የውልሽ ርርድብን በይ እያለች ነው እንግዲህ ቅድስትን እንደዛ ባይኗ ከላይ ከታች እያለች ስታያት የነበረው። መጀመሪያ ይህን ከማድረጓ በፊት ሰራተኛዋ ናት እንደዚህ የምታደርገን፣ ቅድስትን የምትለውን እየሰማህ ነው አይደል እንደዚህ የምትሆነው? ቅድስት መቼውንም ቢሆን ለእኔና ላንተ ጥሩ ነገር ተመኝታ አታውቅም። እባክህን ብሩኬ እሷን አትስማት፣ ልጅቷን ከአሁን በኋላ እንደ እናቱ እንከባከባታለሁ እያለች ከእግሩ ስር ወድቃ ማህሌት ብሩኬን ስለምነው እሺ ብሏታል። ይኸው 2 ቀን መንገድ ለመንገድ እየተንከራተትኩ ከርሜ የመጣሁ ትለዋለች። እሷ ግን የነበረችው ከሞገስ ጋር ላይፏን እየቀጨች የምፈልገውን ነገር እያደረገች ነበር። ብሩኬ ሞኝና ጅሉ ግን እሺ ብሎ ተቀብሏታል። እናም እሺ ብሎ ከተቀበላት በኋላ ቅድስትን ከእግር እስከ ራሷ በአይኗ እያጉረጠረጠች ታያታለች። ቅድስትን ምስኪን ስታሳዝን አይኗን ስብር አድርጋ ወደኋላ ተመልሳለች። እናም ሁለቱ አንድ ላይ ሆነው እየመከሩ ነው። ብሩኬ አገኘ ላገኘህ ብሎ ስለነበረ ብሩኬና ሞገስ ለመገናኘት ወጥተዋል። ለመገናኘት ወጥተው አንድ ቦታ ቁጭ ብለው እያወሩ እያለ እና ምንድን ነው ነገሩ ብሎ ሲጠይቀው በቃ ችግር የለውም አሁን ይሄን ነገር መፈራረም እንችላለን። እናም ከተፈራረምን በኋላ ደግሞ እንደውም ከፈለክ ገንዘብ እጨምርልሃለሁ ብሎ ሲለው ብሩኬ አመስግኖታል። የሚገርመው ነገር ይህን 1 ሚሊዮን ብር ታደርግልኛለህ ብዬ አላሰብኩም ነበር። ነገር ግን ከምፈልገው በላይና ከምጠብቀው በላይ ነው ያደረክልኝ። አሁን ልጄን ለማሳከም ትንሽ ገንዘብ ነው የቀረኝ። ይህን ትንሽ ገንዘብ ደግሞ እንደምንም ብዬ ራሴ ሞላዋለሁ፣ ችግር የለውም ስለው ሞገስም መልካምና ጥሩ ሰው መስሎ ኧረ በፍጹም አታስብ፣ የጎደለውንም ቢሆን እኔ እሞላልሃለሁ፣ ገንዘብ እኮ ጠፊ ነው፣ አይዞ ጓደኛዬ ሲለው ብሩክም ሞኝነቱና ጅልነቱ እንዳንተ አይነት ጓደኛ አይቼ አላቅም፣ በጣም መልካምና ጥሩ ጓደኛ ነህ። ስለዚህ ፈጣሪ አንተን ስለሰጠኝ ከልብ ከልብ አመሰግነዋለሁ ሲለው እሱም ችግር የለውም በቃ ይለውና ወደ ቤት እንሂድ ተባብለው ተመካከሩ። ከዛም ወደ ቤት እንሂድ ስለው እሺ ትንሽ ካቅማማ በኋላ ቤት ማን አለ ብሎ ሲጠይቀው ማህሌት አለች ይለዋል። እሱም እሺ ብሎ ይመጣል። እናም ማህሌትና እህቷ አንድ ላይ ቁጭ ብለው እያወሩ ነበር። የሚገርምሽ ነገር ሞገስ እንደምንገላት አላወቀም ነበር እና እንደምንገላት ሳያቅ ነገር ግን ያመጣልኝን እቅድ ብነግርሽ በጣም ነው የሚገርምሽ እያለች ለእህቷ ለቤዛ ትነግራታለች። ቤዛ ምንድን ነው ምንድን ነው ብላ ስትመልስላት እንዴ እንድትታገት ወይም እንድናግታት በጣም አሪፍ ሀሳብ ሰጥቶኛል ስትላት እህቷም ያው ገንዘብ ፍለጋ ስለሆነ ሁለታቸውም የመጡት ልጅ ያለበት ቤት አታግቢ ብትባይ የውልሽ ልጅ አለው ባል አግብተሽ ተቃጥለሽ ልትሞች ነው ስትላት፣ ኧረ በስመ አብ ልጅ ያለበት ቤት በጣም ከባድ ነው ከምገልጽልሽ በላይ፣ ነገር ግን አሁን ትሞታታለች፣ አትቀመጥም፣ ይችን ልጅ መግደል አለብኝ፣ በቃ መኖር የለባትም፣ ከዛ በኋላ የሰላም ኑሮ እኖራለሁ እያለች ስታወራ ማለት እህቷ ቤዛም አዎ በፍጹም መሳሳት የለብንም ይህ ነገር መሳካት አለበት እያሉ እያወሩ እያለ ብሩኬ ይደውላል። ብሩኬ ደውሎ አንድ ትልቅ እንግዳ ይዤ ስለመጣሁ ከቤት እባክሽን አደራ እንድትዘጋጅ ሲላት እሷ ማን እንደሆነ አታውቅም። እናም ለምን ለቅድስት አልነገርካትም ስትለው ችግር የለውም አንቺ እንድታቂ ብዬ ነው እንጂ ችግር የለውም ሲላት እሷም ማንን ይዞ እንደመጣ አታውቅም። ከዛም ለቅድስት ደውላ ቅድስት ስሚ የእንግዳ ሊመጣ ነው ምግብ ስሪ ብላ ትጮህባታለች። እናም እሷን ከጮኸችባት በኋላ ሱቅ ሂደሽ የሆነ የሆነ ነገር አምጪ ስትላት እሷንም ከፍ ዝቅ አድርጋ እየተናገረ የፈርዶባት ቅድስት የእሷ ቃቃ መጫወቻ ሆናለች። ምክንያቱም ስለምትጠራጠራትና ስራዋን ስለምታውቅባት ከስር ከስር እየተከተለች እንደምታአበላሽባት ስለምታውቅ ቅድስትን ሕይወትሽን አጥፈዋለሁ፣ ለብሩኬ የምትናገሪውን ነገር አርፈሽ ተቀመጪ፣ ወሬ እየለቃቀምሽ እምቢ የምትይ ከሆነ እገልሻለሁ እገልሻለሁ እያለች እያስፈራራቻት ነው። ከዛ ስመለስ እንዳላገኝሽ ብዬሻል ነበር እያለች ስትላት ብሩኬ እኮ ቆይ ብሎኝ ነው ስትላት፣ እንዴ በብሩኬ ነው እንደምትመሪው?
ይገርማል። እናንተን በ notification አይደርሳችሁም።
ቆይ ካሁን በኋላ ማሳይሻለሁ፣ አንቺ ከዚህ ቤት ሬሳሽ ይወጣታል እንጂ እያለች ቅድስት ላይ ትጮህባታለች ወይዘሮ ማህሌት። ሁለቱ ታማሞች ግን አንድ ላይ ሆነው እየዶለቱ ነው። ከዛም ብሩኬ ሞገስን ይዞት ይመጣል። ሞገስን ይዞት ሲመጣ ያላሰበችው እንግዳ ስለነበረ ሰላም ካለችው በኋላ ሞገስን ነው እንደ ደግሞ እንግዳ ይዘህ የመጣኸው ስትለው፣ አዎ እና እንደውም እኮ ትልቅ እንግዳ ጥቁር እንግዳ ነው ሲላት፣ አላቅም ነበር ትለዋለች። እናም ትንሽ ተጫወቱ ብሏቸው ወደዛ ወጣ ሲልላቸው ሞገስ ተብዬው ማህሌትን እወድሻለሁ አፈቅርሻለሁ እያለ የነበረው ሰውዬ ከአንቺ ውጭ ሞታለሁ የሚለው ሞገስ እህቷን አይቶ እህትሽ በጣም ታምራለች።
ማለቴ ጓደኛሽ በጣም ታምራለች ብሎ ሲላት ለማህሌት፣ ማህሌት ደግሞ እንደምን እያልክ ነው ያለው እህቴ እኮ ናት ስትለው፣ ኦ ከቤቱ ነው ማለት ነው ሁለታችሁም ቆንጆ ናችሁ እያለ አይኑን ከቤዛ ላይ አሳርፏል። እናም ቤዛም እንግዲህ ያው የገንዘብ ነገር አይደለም እና ስልክሽን ስጭኛ ስራ ከሌለሽ ስራ እናስገባሻለን።
ኤልሲዬ ሰላም በ like ብላለች።
ኧረ ችግር የለውም እኔ ከፈለኩ
ኤልሲዬ እንኳን ደህና መጣሽ። 10 ደቂቃ ሙሉ ብቻዬን።
እሱ ግን
ኧረ የኔ ውስጥ ገባ ነጽዬ። ኤልሲዬ እንዴት ነሽልኝ? ደህና ነሽ ወይ? እንኳን ደህና መጣሽ።
ሞገስ ተብዬው ግለሰብ
እንዴት እንደዚህ ሊሆን ይችላል? ሰው በሶስት ስልክ በአራት ስልክ እየዞረ እኔ ስገባ ባዶ።
ከማህሌት ይልቅ ከማህሌት እህት ላይ አይኑን ጥሏል። እናም ሞገስ ወጣ ብሎ ስለነበረ ሄዶ መጠጥ አምጥቶላቸዋል። ይህን መጠጥ እኮ እየፈለግኩ ቆየሁባችሁ አይደል?
ምንድነው ጉዱ? ቆይ
ያው አንተ የምትፈልገውን መጠጥ ለማምጣት ትንሽ ራቅ ያለ ቦታ ሄጄ ነው። እናም በጣም ይቅርታ እያለ ምስኪኑና ሞኙ መጠጥ ሊገዛ ሄዶ
እንኳን ደህና መጣሽ። ኧረ በስመ አብ ኤልሲዬ፣ እግዚአብሔርን በጣም ነው የከፋኝ።
እነሱ ግን የሚሰሩለትና የሚያሴሩለት በጣም ሌላ ነው።
10 ደቂቃ ያለምንም ሰው።
እናም ወይዘሮ ማህሌትና
ቆይ የኔ መዞር ትርጉሙ ምንድን ነው? እስኪ ንገሩኝ።
ልጅቷን የሚያግተውን ልጅ ፈልገው አግኝተውታል፣ አናግረውታል።
ጌታን እኔ ስራ ፈትቼ አይደለም በየሰው ቤት የምዞረው።
የሚፈልገውን ብር እንደሚሰጡትና እነሱም በጥንቃቄ ያን ስራ እንደሚሰራላቸው ነግረውታል።
ለማንኛውም እንኳን ደህና መጣሽ ኤልሲዬ።
እሱም ምንም ችግር የለውም፣ ነገር ግን ለምንድን ነው ይሄን ነገር የምታደርጉት ሲላቸው ዝም አሉ።
ጉድ ነው።
እናም አደራህን ልጅቷን እንዳትደበድባት፣ ምንም ነገር እንዳታደርጋት፣ ልጃችን ናት፣ ብቻ አግታት እንጂ ሌላ ምንም ነገር እንዳታደርጋት።
እንደዚህ ከሆነማ ምን ይሰራልኝ የመስራት ራሱ። እግዚአብሔርን አንዳንድ ጊዜ በሶስት አንዳንድ ጊዜ አራት ያው አሮጌ አሮጌ ስልክ አለ ዞራለሁ። ግን እናቴ አታዩም እንዴ?
ልጃቸው እንዳልሆነች ለማንኛውም ሰራተኛዋ በጣም ኃይለኛ ስለሆነች
እንዴ ምንድን ነው ጉዱ? ቆይ አንተ ሰው የምትሄጂለት ትንሽ አይዞም እንዴ?
ስትለው አይ ችግር የለውም ብቻ እናንተ ብሩን ስጡን፣ ያ የእኛ ስራ ነው የሚሆነው ብለው ተስማምተዋል።
በኢየሱስ ስም። እኔማ ስንቱን ታዘብኩት። ብቻ እንደው ቻናሌ ምንድን ነው ስሙ?
ውድና የተከበራችሁ ቤተሰቦች
ሰዓት ሰዓት እኮ ነው እንጂ እንደዚህ ያደረገኝ ከማንም ቤት ድርሽ አይልም ነበር እኔም።